በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ከኔ በዛ ሰላም ለእናንተም ብዝት ይበልላችሁ እያልኩኝ ዛሬ እንግዲህ እንደተለመደው ጧት ጧት የምናነበውን መጽሐፍ ቅዱስ ያው መዝሙረ ዳዊትን ጨርሰናል። አሁን ደግሞ በአዲስ መንፈስ በአዲስ ምዕራፍ መጽሐፍ ምሳሌን እናነባለን ማለት ነው። እኛም በምናነበው 30፣ 60፣ 100 ያማረ ፍሬ እንዳፈራ እግዚአብሔር ይርዳ። እናንተም የምትሰሙ ካላችሁ እንድታፈሩ እግዚአብሔር ይርዳችሁ እያልኩኝ ወደ መጽሐፍ ምሳሌ ምዕራፍ 1 ጀምሬ አነባለሁ። ኃይለ ቃሉም እንዲህ ይላል። አቤቱ ጌታ ሆይ፣ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን። መጽሐፍ ምሳሌ ምዕራፍ 1። ለእስራኤል የነገሰ የዳዊት ልጅ የሰለሞን ምሳሌዎች። ጥበብንና ተግሳጽን ለማወቅ፣ የጥበብን ቃል ለማወቅ፣ የቃልን መልስ ለመቀበል፣ በእውነት ጽድቅን ለማወቅ፣ ፍርድን ለማቅናት፣ ብልሃትን ለየዋሃን ይሰጥ ዘንድ፣ ለሕፃናት ለወጣቶች አእምሮን፣ እውቀትን፣ ጠቢብን፣ እነዚህም በመስማት ጥበብን ይጨምራል። አስተዋይ ግን ምክርን ገንዘብ ያደርጋል። ምሳሌንና የተሸሸገውን ነገር የጠቢባንን ቃልና እንቆቅልሾችን ያውቃል። ምክር ለወጣቶች። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እውቀት ለሚያደርጋት ሁሉ መልካም ናት። እግዚአብሔርን መፍራት የእውቀት መጀመሪያ ነው። ሰነፎች ግን ጥበብን ተግሳጽን ይንቃሉ። ልጄ ሆይ፣ የአባትህን ምክር ስማ፣ የእናትህንም ትእዛዝ ቸል አትበል። ለራስህ የክብር ዘውድን ለአንገትህ የወርቅ ድሪ ታገኛለህና። ልጄ ሆይ፣ ዝንጉዎች ሰዎች አያስቱህ፣ እሽም እሽም አትበላቸው። ከእኛ ጋር ደምን በማፍሰስ አንድ ሁን፣ ጻድቅ ሰውን በምድር አንቅበር ብለው ቢማልዱህ በሕይወት ሳለ እንደ ሲኦል እንዋጠው፣ መታሰቢያውንም ከምድር እናጥፋ። ብዙ ሀብቱን እንሰብስብ፣ ከምርኮውም ቤታችን እንሙላ። ዕጣን ከእኛ ጋር ጣለ፣ ለሁላችንም እንደ ከረጢት አንድ አቁማዳ ይሁንልን ቢሉ፣ ልጄ ሆይ፣ ከእነርሱ ጋር በመንገድህ አትሂድ፣ ከጎዳናዎችም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስ ይፈጥናሉና፣ ወጥመድን ለወፎች በከንቱ የሚያጠምዱ አይደለምና። መግደል የለመዱ እነርሱ ክፋት ለራሳቸው ይሰበስባሉ። የኃጢአተኞችም ሰዎች አወዳደቃቸው ክፉ ነው። ይህ መንገድ ኃጢአትን የሚፈጽሙ ሁሉ ነው። ቅሚያ ነፍሳቸውን ታጠፋለች። የጥበብ ጥሪ። ጥበብ በጎዳና ትመሰገናለች፣ በአደባባይ ድምፅዋን ትሰጣለች፣ በግንብም ድምፅ ትሰብካለች። በኃያላን በሮች ታገለግላለች፣ በከተማም በሮች በድፍረት እንዲህ ትላለች። ይህን ያህል ዘመን የዋህ ጽድቅን ሲከተሉ አያፍሩም። ሰነፎች እስከ መቼ ድረስ ስህተትን ትወድዳለች? ሰነፎች ስድብን የሚወዱ ናቸው። ሰነፎች ሆነው እውቀትን ጠሉ፣ ለሚዘልፏቸው የተመቹ ሆኑ። እነሆ የቃሌን መንፈስ እነግራችኋለሁ። ቃሌን አስተምራችኋለሁ። በጠራሁ ጊዜ አልሰማችሁኝምና፣ በተጣራሁ ጊዜ አልሰማችሁኝምና፣ እጄን ዘረጋሁ፣ ማንም አላስተዋለም። ነገርንም አበዛሁ፣ አልመለሳችሁልኝም። ምክሬን ሁሉ ናቃችሁ፣ ዘለፋዬንም አልተመለከታችሁም። ስለዚህ እኔ በጥፋታችሁ እስቃለሁ፣ ጥፋትም በመጣባችሁ ጊዜ ደስ ይለኛል። ጭቅጭቅ ድንገት በመጣባችሁ ጊዜ እንደዚሁ ጥፋታችሁ እንደ አውሎ ነፋስ በመጣባችሁ ጊዜ፣ ችግርና ምርኮ በደረሰባችሁ ጊዜ እኔ ከዛ አለሁ። ግን በጠራችሁኝ ጊዜ እኔ አልሰማችሁም። ክፉዎች ይሹኛል፣ ነገር ግን አያገኙኝም። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን ይመለከቱ ዘንድ አልፈቀዱምና ዘለፋዬ ሁሉ ንቀዋልና። ስለዚህ የስራቸው ፍሬ ይበላሉ፣ በራሳቸውም ኃጢአት ይጠግባሉ። አላዋቂዎችም አለመመለሳቸው ትገድላቸዋለች፣ ለሰነፎችም ምርመራቸው ትገድላቸዋለች። የሚሰማኝ ግን በተስፋ ይኖራል፣ ከክፉም ሁሉ ያለ ድንጋጤ ያርፋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። አቤቱ ጌታ ሆይ ወንጌልህን ቃል ለመስማት የበቃኝ ስጋችን አድርገን፣ አሜን። መጽሐፍ ምሳሌ ምዕራፍ 2 ከጥበብ የሚገኝ በረከት። ልጄ ሆይ ቃሌን ብትቀበል ትእዛዜንም በአንተ ዘንድ ሸሽገህ ብትይዛት፣ ጆሮህ ጥበብን ትሰማለች፣ ልብህንም ወደ ማስተዋል ታዘነብላለች። ልብህን ልጅህን ለመምከር ታቀርባለህ። ጥበብ ብትጠራት ቃልህን ለማስተዋል ብትሰጥ እውቀትንም በታላቅ ቃል ብትፈልጋት እርሷንም እንደ ብር ብትፈልጋት እርሷንም እንደ ተቀበረ ገንዘብ ብትሻት፣ የዛን ጊዜ እግዚአብሔርን መፍራት ታውቃለህ፣ አምላክን ማወቅን ታገኛለህ። እግዚአብሔር ጥበብን ይሰጣልና ከፊቱም እውቀትን ማስተዋልን ይወጣሉ። እርሱ ቅንነትን ለሚያደርጉ ደህንነትን ያከማቻል፣ በመንገዳቸውም ይቆምላቸዋል። የጽድቅን ጎዳና ይጠብቃል፣ የሚፈሩትንም መንገድ ያጸናል። የዛን ጊዜ ጽድቅና ፍርድን ታውቃለህ፣ መልካም መንገድንም ሁሉ ታቃናለህ። ጥበብ ወደ ልብህ በመጣች ጊዜ እውቀትን ለነፍስህ መልካምንም ክብር በሆነች ጊዜ መልካም ምክር ትጠብቅሃለች፣ የተቀደሰች ማስተዋልም ትጋርድሃለች። አንተ ከክፉ መንገድ ምንም የሚታመን ነገር ከማይነገር ሰውም ታድነህ ዘንድ እነርሱ በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና ለሚተዉ ክፉ በመስራት ደስ ለሚላቸው ክፋትን በመመለስ ሐሴትን ለሚያደርጉ መንገዳቸው ጉጻጉጽ አካሄዳቸው ጠማማ ለሆኑ ወዮላቸው። ከቀናች መንገድ እንዳያርቁህ እውነትን ከማወቅ የተለየ እንዳያደርጉህ። ልጄ ሆይ በሕፃንነትህ ትምህርትን የምታስተው ክፉ ምክር አታግኝህ። ልጄ ሆይ ቃሌን ጠብቅ። ቃሏን ከምታለዝብ ከሌላይቱ ክፉ ሴት የሕፃንነትን ባሏ ከምትተው የእግዚአብሔር ቃል ኪዳንን ከምትረሳ ይጠብቅህ ዘንድ ቤቷን በሞት አጠገብ አኖረች። አካሄዷንም ከኋላና ከኃያላን ጋር ከምድር ወደ ሲኦል አቀናች። ወደ እርሷ የሚገቡ ሁሉ አይመለሱም፣ ቀና መንገዶችንም አያገኙም። ሕይወት በዓለም ዘመን አያገኙም። ቀና መንገድ ቢሄዱ ለ30 የጽድቅ መንገዶች ባገኙ ነበር። ደጋግ ሰዎች በምድር ላይ ይቀመጣሉ፣ ጻድቃን በእርሷ ይኖራሉ። የክፉዎች መንገድ ከምድር ላይ ይጠፋሉ፣ አመፀኞችም ከእርሷ ይሰደዳሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይከበረ የተመሰገነ ይሁን። መጽሐፍ ምሳሌ ምዕራፍ 3 የአባት ምክር ለልጆቹ።
ልጄ ሆይ ሕጎቼን አትርሳ፣ ልብህንም ትእዛዛቴንም ይጠብቅ። ብዙ ዘመናትንና ረጅም ዕድሜን ሰላምንም ይጨምሩልሃልና። ምጽዋትን ሃይማኖትን ከአንተ አይራቁ። በአንገትህ እሰራቸው፣ በልብህም ጽላት ጻፋቸው። ባለሟልነት ታገኛለህና በእግዚአብሔር በሰው ፊት መልካምን አስብ። በፍጹም ልብህ በእግዚአብሔር ታምነህ ኑር። በራስህ ጥበብ አትደገፍ። በመንገድህ ሁሉ ጥበብን እወቃት፣ እርሷ መንገድህን ታቀናለችና። በራስህ አስተያየት ጠቢብ አትሆን። እግዚአብሔርን ፍራው፣ ከክፋትም ሁሉ ራቅ። ይህንም ለስጋህ ፈውስ ለአጥንትህም ጠገን ይሆንልሃል። እግዚአብሔር በእውነት ባገኘኸው ሀብትም አክብረው፣ ከእውነተኛ ፍሬህም ሁሉ ቀዳሚያቱን አግባለት። ጎተራህንም እህልህን ይሞላል፣ የወይን መጥመቂያህንም ወይን ይሞላል። ልጄ ሆይ የእግዚአብሔር ተግሣጽ ቸል አትበል፣ በመግሰጹም ከእርሱ የተነሳ አትመርምር። አባት የሚወድዱንን ልጁን እንደሚገስጽ እግዚአብሔር የሚወድደውን ይገስጻል፣ የሚቀበላቸውን ልጆች ይገርፋል። ጥበብ የሚያገኝ ማስተዋልን የሚያውቅ መዋቲ ሰው ብፁዕ ነው። በወርቅና በብር በብዙም መዛግብት ከመነገድ ይልቅ በእርሷ መንገድ ይሻላልና ዋጋው ብዙ ከሆነ ዕንቁ የከበረች ናት። ክፉ ነገር አይቃወማትም፣ ለሚቀርቧትም መልካም ናት። ክብርም ሁሉ አይተካከላትም። ረጅም ዕድሜ የሕይወት ዘመን በቀኟ ነው። ባለጠግነት ክብርም በእግሯ ከአፏ ጽድቅ ይወጣል። ሕግና ምጽዋትን በአንደበት ትለብሳለች። መንገዶቿ መልካም መንገዶች ናቸው፣ ጎዳናዋም ሁሉ ሰላም ነው። እርሷ ለሚመረኮዟት ሁሉ የሕይወት ዛፍ ናት፣ የሚተማመኑባትም በእግዚአብሔር እንደ ጸና ሰው ናቸው። እግዚአብሔር በጥበብ ምድር መሰረት በማስተዋልም ሰማያትን አዘጋጀ። በእውቀቱም ቀላያትን መነጨ፣ ደመናትም ጠልን ያንጠበጥባሉ። ልጄ ሆይ ቸል አትበል፣ አሳቤንና ምክሬን ጠብቅ። ነፍስህ ትድን ዘንድ ለአንገትህም ሞገስ ይሆን ዘንድ ለስጋህም ፈውስ ለአጥንትህም ጠገን ይሆንልሃል። በመንገድ ሁሉ በመተማመን ትሄዳለህና። እግሮችህ አይሰናከሉም፣ በተቀመጥህም ጊዜ አትፈራም። ብትተኛም መልካም እንቅልፍ ትተኛለህ። ከሚመጣብህም አስደንጋጭ ነገር ከሚመጣውም የክፉ ሰዎች አደጋ አትፈራም። እግዚአብሔር በመንገድህ ሁሉ ይኖራልና እግሮችህንም እንዳይናወጡ ያቆማቸዋል። ለተቸገረውም ሰው በጎ ነገር ማድረግን ቸል አትበል። በእጅህ ያለውን ያህል እርዳው። በጎ ነገርን ማድረግ ሲቻልህ ወዳጅህ ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። ነገ የምትወልደውንም አታውቅምና እርሱ ተማምኗልና ከአንተ ጋር ተቀምጦ ሳለ እንደገና በወዳጆችህ ላይ ክፉ አታስብ። እርሱ በላይህ የሰራውን ክፉ ነገር ከሌለው ከሰው ጋር በከንቱ አትጣል። ከክፉ ሰዎች ዘንድ ሽሙጥን ገንዘብን አታድርግ፣ በመንገዳቸውም አትቅና። ኃጢአተኛ ሁሉ በእግዚአብሔር ዘንድ እርኩስ ነውና ከጻድቃን ጋር አንድ አይሆንም። የእግዚአብሔር መረገም በክፉዎች ቤት ነው፣ በጻድቃን ቤት ግን በረከት አለ። እግዚአብሔር ትዕቢተኞችን ይቃወማቸዋል፣ ለትሑታን ግን ክብርን ይሰጣል። ጠቢብን ክብርን ይወርሳሉ፣ ሰነፎች ግን ውርደታቸው ከፍ ከፍ ያደርጋሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ምሳሌ ምዕራፍ 4 ከጥበብ የሚገኝ ጥቅም ይላል ቃሉ። ልጆቼ ሆይ የአባትን ተግሣጽ ስሙ፣ ማስተዋልን ታውቁ ዘንድ አድምጡ። መልካም ስጦታ እሰጣችኋለሁ፣ ሕጌን አትተዉ።
እኔም አባቴን የምሰማ ልጅ ነበርሁና በእናቴም ፊት እወደድ ነበረ። ያስተምሩኝም ነበር፣ እንዲሁም ይሉኝ ነበር፣ ቃላችን በልብህ ይኑር፣ ትእዛዛቶችንም ጠብቅ፣ አትርሳቸውም። ያፌንም ቃል ቸል አትበል፣ አትተዋት፣ ትደግፍህም አለች። ውደዳት፣ ትጠቅምህም አለች። ጥበብ አይነተኛ ነገር ናትና ጥበብን አግኛት፣ ከሀብትህም ሁሉ ማስተዋልን አትርፍ። ጠብቃት፣ እርሷም ከፍ ከፍ ታደርግሃለች። አክብራት፣ እርሷም ታቅፍሃለች። ለራስህ የሞገስ አክሊልን ትሰጥሃለች፣ በደስታ አክሊልንም ትጠብቅሃለች። ልጄ ሆይ ስማ፣ ንግግሬንም ተቀበል፣ የሕይወትህን ዓመታት ይበዙልሃልና የሕይወት መንገድ ይበዛ ዘንድ የጥበብ መንገዶች አስተምርሃለሁና በቀናሽ ጎዳና መራሁህ። ብትሄድ ፍለጋህ አይጠፋም፣ በሮጥህም ጊዜ አትሰናከልም። ምክሬን ያዝ አትተውም፣ ለራስህ ጠብቃት፣ ራሷ ሕይወት ናትና። በክፉዎች መንገድ አትሂድ፣ በክፉ ሰዎች ጎዳና አትቅና፣ በተጓዙበትም ቦታ አትሂድ። ከእነዚህም ፈቀቅ በል ተመለስም። ክፉ ካላደረጉ አይተኙምና ከዓይናቸውም እንቅልፋቸው ይወገዳል፣ አይተኙም። በኃጢአት መብልን ይበላሉ፣ በግፍ የወይን ጠጅን ይሰክራሉ። የጻድቃን መንገድ ግን እንደ ብርሃን ይበራሉ፣ ሙሉ ቀን እስኪሆንም ድረስ እየጨመሩ ይበራሉ። የኃጢአን መንገዶች ግን ጨለማ ናቸው፣ እንዴት እንደሚሰናከሉም አያውቁምና። ልጄ ሆይ ንግግሬን አድምጥ፣ ጆሮህንም ወደ ቃሌ አዘንብል። ምንጮችህ እንዳይደርቁ በልብህ ጠብቃቸው፣ ለሚያገኟቸውም ሕይወት ለሥጋቸውም ሁሉ ፈውስ ናቸውና። ልብህን አጥብቀህ ጠብቀው፣ የሕይወት መገኛ ከእርሱ ነውና። ክፉ አፍንም ከአንተ አርቅ፣ ሐሰተኞች ክፉዎችንም ከአንተ አስወግድ። ዓይኖችህንም አቅና ይዩ፣ ወደ ቀኝም ወደ ግራም አትበል። እግርህን ከመጥፎ መንገድ መልስ፣ እግዚአብሔር የቀኝ መንገዶችን ያውቃልና የግራ መንገዶች ግን ጠማሞች ናቸው። እርሱ መሄጃህን የቀና ያደርጋል፣ አካሄድህን በሰላም ያሳምራል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፈ ምሳሌ ምዕራፍ 5 ከዝሙት ስለ መራቅ። ልጄ ሆይ ጥበቤን ተመልከት፣ ጆሮህን ወደ እኔ ያድምጥ። መልካም ሐሳብ ትጠብቅ ዘንድ በከንፈሮቼ የማዝዝህን እወቅ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ወደ አመንዝራ ሴት አትመልከት። ለጊዜው ጉሮሮህን ያጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። እግሮቿም ወደ ስንፍና ይወርዳሉ፣ አረማመዷም ወደ ሞትና ወደ ሲኦል ያደርሳል። ፍለጋዋ ከኃጢአት ቦታ አይርቅም፣ በሕይወት መንገድ አትሄድም። መሮጫዋ ሰንከልካላ ነው፣ የሚታወቅም አይደለም። አሁንም ልጄ ሆይ ስማኝ፣ ቃሌንም የተናቀ አታድርግ። መንገድህን ከእርሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ሕይወትህን ለሌላ እንዳትሰጥ፣ ንብረትህን ምሕረት ለሌላቸው ባዕዳን። በሀብት እንዳይጠገቡ የድካምህን ፍሬ በባዕድ ሰው ቤት እንዳይገባ። ሰውነትህ በደከመ ጊዜ ኋላ ትጸጸታለህ፣ እንዲህም ትላለህ፦ እንዴት ትምህርት ጠላሁ! ልቤም ከተግሣጽ እንዴት ራቀ! የአስተማሪዎችን ቃል አልሰማሁም፣ ጆሮቼም ወደ አስተማሪዎቼ አላዘነበለም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከማድጋ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ። ከምንጮችህ ውሃ ሜዳ አይፈስሱም፣ ውሃዎችም ወደ አደባባዮች አይሄዱም። ለአንተ ብቻ ይሁን፣ ከአንተ ጋር ላሉ እንግዶች አይሁን። የውሃ ምንጭህ ለአንተ ይሁንልህ፣ ከልጅነት ሚስትህም ጋር ደስ ይበልህ። በዋልያ በውርንጭላ ፍቅር ከሚስትህ ጋር ተፋቀር። የፍቅሯ ሞገስ ያረካህ፣ ለአንተ ትሁንህ፣ ሁልጊዜ ከአንተ ጋር ትኑር። በዚች ፍቅር ስትፋቀር ብዙ ትሆናለህ። ልጄ ሆይ ከሌላይቱ ሴት ጋር አትኑር፣ የአንተ ወዳልሆነችው እጅህ አትዘርጋ። የሰው መንገድ በእግዚአብሔር ዓይኖች ፊት ነውና፣ አካሄዱንም ሁሉ እርሱ ይመለከታልና። ኃጢአት ሰው ያጠምዳል፣ ሁሉም በኃጢአቱ ልባብ ይታሰራል። እርሱ ከሰነፎች ጋር ይሞታል፣ ከስንፍናውም ብዛት የተነሳ ሕይወቱ ይጣላል፣ ስለ ስንፍናውም ይጠፋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ምዕራፍ 6፣ መጽሐፍ ምሳሌ ምዕራፍ 6። ልጄ ሆይ ለወዳጆችህ ዋስ ብትሆን እጅህ ለባልንጀራህ ትሰጣለህ። የሰው ከንፈሩ ጽኑ ወጥመድ ነው፣ በአፍ ቃል ይጠፋል። ልጄ ሆይ እኔ የማዝዝህን አድርግ፣ ራስህን አድን። ስለ ወዳጅህ በክፉዎች እጅ ወድቀሃልና ሰነፍ አትሁን። የተዋስኸው ወዳጅህን አነሳሰው፣ ለዓይንህም እንቅልፍን ለሽፋሽፍትህም ሸልብታን አትስጥ። እንደ ሚዳቋ ከወጥመድ እንደ ወፍም ከጭራ ወጥመድ ትድን ዘንድ። አንተ ታካች ወደ ገብር ጉንዳን ሂድ፣ መንገዱንም ተመልክተህ ቅና፣ ከእርሱም ይልቅ ብልህ ሁን። ጌታ ሳይኖረው መሰማሪያ ሳይኖረው የሚያሰራውን ሳይኖር መብሉን በበጋ ይሰበስባል፣ በመከርም ጊዜ በሰፊ ቦታ ያስቀምጣል። ወደ ንብረትም ሂድ፣ ሰራተኛ እንደሆነች መልካም ስራ እንደምትሰራ እወቅ። የደከመችበትን ነገስታት ሌሎች ሰዎች ለጤንነት ይወስዷታል። በሁሉም ዘንድ የተወደደች ናት፣ የከበረች ናት። በአካሏ ደካማ ናት፣ በስራዋ ግን የጸናች ናት። ጥበብን አክብራ አሳየች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂትም ትቀመጣለህ፣ ጥቂት ታሸልባለህ፣ ጥቂት እጆችህን በደረትህ ታጥፋለህ። እንግዲህ ድህነት እንደ ክፉ መልእክተኛ፣ ችግር እንደ ድሃ ሯጭ ይመጣብሃል። ሰነፍ ባትሆን ግን ባለጸግነት እንደ ምንጭ ይመጣልሃል፣ እንደ ምንጭ ይመጣልሃል። ችግር እንደ ክፉ ሯጭ ከአንተ ይርቃል። አመፀኛና ሰነፍ የሆነ ሰው ቀን ያልሆኑ መንገዶች ይሄዳል። በዓይኑ ይጠቀሳል፣ በእግሩም ይናገራል፣ በጣቱ ጥቅሻ ይመለከታል። ጠማማ ልቡ ሁልጊዜ ክፋትን ያስባል። እንደዚህም ያለ ሰው ጠብን በከተማ ላይ ይዘራል። ስለዚህ የማይድን ውድቀትና መመታት ጥፋትን ድንገት ያደርስበታል። እግዚአብሔር በሚጠላቸው ሁሉ ደስ ይላቸዋል። ስለ ነፍሱ እርኩሰት ይደቅቃልና ከእግዚአብሔር የሚጠላቸው ስድስት ናቸው፣ ሰባተኛውን ነፍሱን አጥብቃ ትጸየፈዋለች። ትንቢተኛ ዓይንን፣ ሐሰተኛ ምላስን፣ ትንቢተኛ ዓይንን፣ ሐሰተኛ ምላስን፣ የጻድቁን ደም የምታፈስ እጅ፣ ክፉ አሳብ የሚያበቅል ልብ፣ ክፉውን ለማድረግ ወዲያው ወዲያው የምትሮጥ እግር፣ ሐሰተኛ ምስክርን የሚያቀጣጥል፣ በወንድማማቾች መካከል ጠብን የሚዘራ። እነዚህ ሰባቱ እግዚአብሔር የሚጠየፋቸው ስድስቶቹ። እሺ፣ ከዝሙት መራቅ እንደሚገባ። ልጄ ሆይ የአባትህ ሕጎች ጠብቅ፣ የእናትህንም ትእዛዝ ቸል አትበል።
ሁልጊዜ በልብህ አኑረው፣ በአንገትህም እሰረው፣ ስትሄድ ይመራሃልና። ካንተ ጋር ይኖር ዘንድ ውሰደው፣ ካንተ ጋር ይኖር ዘንድ ውሰደው። ስትተኛ ይጠብቅሃል፣ ስትነሳም ያነጋግርሃል። ትእዛዝ መብራት ሕግም ብርሃን ነውና፣ ትምህርትን ተግሳጽ የሕይወት መንገድ ነውና። ከጎልማሳ ሚስት ከሌላይቱ አንደበት ነገር ሰሪነት ትጠብቅ ዘንድ ትእዛዜን ጠብቅ። ውበቷ ድል አይንሳህ፣ በዓይኖቿም አትጠመድ፣ በቅንድቧም አትማረክ። የአመንዝራ ሴት ክብር እስከ አንዲት እንጀራ ነው። አመንዝራ ሴት የተከበሩ ወንዶች ነፍስ ታጠምዳለች። በጉያዋ እሳትን የሚታቀፍ ልብሶቹን የሚያቃጥሉ ማን ነው? ወይም በፍም ላይ የሚሄድ እግሮቹስ የሚያቃጥሉ ማን ነው? ወደ ጎልማሳ ሚስት የሚገባ እንዲሁ ነው፣ የሚነካም ሁሉ አይነጻም። የሚሰርቅ ሌባ ቢይዝ የሚደንቅም አይደለም፣ የተራበች ነፍሱን ሊያጠግብ ይሰርቃልና። ቢያዝም 7 እጥፍ ይከፍላል፣ ነፍሱን ያድን ዘንድ ገንዘቡን ሁሉ ይሰጣል። አመንዝራ ግን በአእምሮ ጉድለት ነፍሱን የሚጠፋበትን ጥፋት ይሰራልና ቁስልንና ውርደትን ያገኛል። ስድቡን ለዘላለም አይደመሰስም። ባሏ ቅንዓትና ቁጣ የተመላ ነው፣ በፍርድም ቀን አይራራላትም። የጠብ ካሳ በምንም አይለወጥም፣ በገንዘብ ብዛት አይታረቀውም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። መጽሐፍ ምሳሌ ምዕራፍ 6፣ ይቅርታ ምዕራፍ 7። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ልጄ ሆይ እግዚአብሔርን አክብረው ትጸናለህም፣ ከእርሱ በቀር ሌላውን አትፍራ። ከአንተ ጋር ይኖር ዘንድ ውሰደው፣ ስትተኛም ይጠብቅሃል፣ ስትነሳም ያነጋግርሃል። ትእዛዝ መብራት ሕግም ብርሃን ነውና። ልጄ ሆይ ቃልን ይቅርታ ልድገመው፣ በስመ ሥላሴ ይቅርታ፣ መጽሐፍ ምሳሌ ምዕራፍ 7ን ልድገም እንደገና ማለት ነው። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በአንተ ዘንድ ሸሽግ። ልጄ ሆይ እግዚአብሔርን አክብረው ትጸናለህም፣ ከእርሱ በቀር ሌላውን አትፍራ። ከእርሱ በቀር የሚገድልህን የሚያድንህ የለምና። ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ቃሌን እንደ ዓይን ብሌን ጠብቅ፣ በጣቶችህ እሰራቸው፣ በልብህም ጽላት ጻፋቸው። ጥበብን ቃሌን እንደ ዓይንህ ብሌን ጠብቅ፣ በጣቶችህም እሰራቸው፣ በልብህም ጽላት ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልን ወዳጄ ብለህ ጥራው። ከባዕድና ከክፉ ሴት ዋዛ ነገርንም ከምታመጣብህ ትጠብቅህ ዘንድ። ስለ አመንዝራ ሴት አታላይነት በቤትዋ መስኮት ሆና ወደ አደባባይ ትመለከታለች። ከአላቂዎች ወጣቶች መካከል ከእውቀት ድሃ የሆነች ጎልማሳ ብታይ፣ በቤቷም አቅራቢያ ባለው መንገድ ሲሄድ ቢናገርም፣ ማታ ሲመሽ ውድቀት ሲሆን በእኩለ ሌሊት በጽኑ ጨለማ በምንዥር ጌጥ ያላት የጎልማሶች ልብ እንዲሰቀል የምታደርግ ሴት ያን ጊዜ ትገናኘዋለች። እርሷ የምትበርር መደራራትን የምትወድ ናት። ሁከተኛ አበያ ናት። እግሮቿ በቤቷ አያርፉም። አንድ ጊዜ በጎዳና በሌላ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች። ያዘችውንም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ የፍቅሬ መስዋዕት ነው። ዛሬ ስዕለቴን እሰጣለሁ። ስለዚህ እንድንገናኝ መጣሁ። ፊትህንም ለማየት ስሻ አገኘሁህ። በአልጋዬ ላይ ማለፊያ ሰረፈ ዘርግቼበታለሁ። የግብፅንም ሸመለመሌ ምንጣፍ በምኝታዬ ከረቤንም ዓለሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በመልካም መተቃቀፍ ደስ ይበለን። ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሂዷልና፣ በእጁ የወርቅ ከረጢት ይዟልና ወደ ቤቱ ቢመለስ ከብዙ ጊዜ በኋላ ነው። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሯም ወጥመድ ትጎትተዋለች። እርሱ አንገቱን ደፍቶ ይከታተላታል። ለመታረድ እንደሚነዳ በሬ፣ ወደ እስራት እንደሚሄድ ውሻ፣ ሆዱ እንደተወጋ ዋልያ፣ ወደ ወጥመድ እንደሚቸኩል ወፍ፣ ሳያውቅም ለነፍሱ ጥፋት እንደሚሮጥ። ልጄ ሆይ አሁን እንግዲህ ስማኝ፣ ወደ አፌ ቃል አድምጥ፣ ልብህ ወደ እኔ መንገድ ያዘንብል። ልጄ ሆይ አሁን እንግዲህ ስማኝ፣ ወደ አፌ ቃል አድምጥ፣ ልብህ ወደ መንገዷ አያዘንብል። ልብህ ወደ መንገዷ አያዘንብል፣ በጎዳናዋ አትሳት። ብዙዎች ወግታ አስታለች፣ እርሷም የገደለቻቸው ቁጥር የላቸውም። ቤቷ ወደ ሞት ጓዳ የሚወርድ የሲኦል መንገድ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ይክበር ይመስገን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። አሜን። መጽሐፍ ምሳሌ ምዕራፍ 8 የጥበብ ውዳሴ። አንተስ ጥበብን አስተምር፣ ማስተዋልን ትመልስልህ ዘንድ። በተራሮች ጫፍ ላይ ናትና፣ በጎዳና መካከልም ትቆማለች። በኃያላን በሮች ትጠብቃለች፣ በመግቢያዋም ትመሰገናለች። እናንተ ሰዎች፣ እናንተ ዓለም እናንተን እለምናለሁ፣ ቃሌን ለሰዎች ልጆች እናገራለሁ። እናንተ የዋሆች ጥበብ አስተውሉ፣ እናንተም ሰነፎች እውቀትን ገንዘብ አድርጉ። የተወደዳችሁ ነገርን እናገራለሁና ስሙ፣ ከከንፈሮቼም ቅን ነገርን አወጣለሁ። አንደበቴ እውነትን ታስተምራለችና፣ የሐሰት ከንፈሮቼ በፊቴ የረከሱ ናቸውና። የአፌ ቃላት ሁሉ እውነት ናቸው፣ ጠማማ እንቅፋት በውስጣቸው የለም። በሚያውቁ ፊት ሁሉ የቀና ነው፣ እውቀትን ለሚያገኙ ሰዎች የቀና ነው። ክብር ይልቅ ትምህርትን፣ ከተፈተነ ወርቅም ይልቅ እውቀትን ተቀበሉ። ዋጋው ብዙ ከሆነ ዕንቁ ጥበብ ትበልጣለችና፣ የከበረ ነገር ሁሉ አይተካከላትም። እኔ ጥበብን ምክርን አሳደርሁ፣ እውቀትንም ሐሳብንም እኔ ጠራሁ። እግዚአብሔርን የሚፈራ አመፅን ይጠላል፣ ጥልንና ትንቢትን ከክፉ መንገድም ይጠላል። የክፉ ሰዎች ጠማማ መንገድ ጠላሁ። ምክርን ስልጣን የኔ ናቸው፣ ማስተዋል የኔ ነው፣ ብርታትም የኔ ነው። ነገስታት በእኔ ይነግሳሉ፣ ሹማምንቶች እውነትን ይጸየፋሉ። ታላላቆችም በእኔ ይከብራሉ፣ መኳንንትም በእኔ ምድርን ይይዛሉ። እኔ የሚወድዱኝን እወድዳለሁ፣ እኔ የሚሹኝ ሞገስን ያገኛሉ። ብልጥግና፣ ክብር፣ ብዙ ሀብትና ጽድቅም በእኔ ዘንድ አሉ። ከወርቅና ከከበረ ዕንቁ ይልቅ እኔ መምረጥ ይሻላልና፣ ፍሬም ከጠራ ብር ይሻላልና። እኔ በጽድቅ መንገድ እሄዳለሁ፣ በፍርድ ጎዳና መካከልም እመለሳለሁ። ለሚወድዱኝ ሀብትን እከፍላቸው ዘንድ፣ ቤተ መዛግብታቸው በመልካም ነገር እሞላ ዘንድ የሚሆነውን ነገር በየቀኑ ብነግራችሁ፣ ከጥንት ጀምሮ የነበረው ቁጥር አስባለሁ። እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ። ምድርን ሳይፈጥር አስቀድሞ ከዓለም በፊት ሰራኝ። ቀላያትን ሳይፈጥር የውሃ ምንጮችን ሳይፈልቁ ተራሮች ሳይመሰረቱ ከኮረብቶች በፊት ወለደኝ። እግዚአብሔር ከሰማይ በታች የሚታደርባቸውን ሀገሮች ዳርቻዎች ሳይፈጥር ሰማዮችን በዘረጋ ጊዜ አብሬ ነበርሁ። ዙፋኑንም በነፋሳት ላይ ባጸና ጊዜ፣ ደመናትን በላዩ ባጸና ጊዜ፣ የቀላያትን ምንጮች ባጸና ጊዜ፣ ለባሕር ዳርቻ በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሠረት ባጸና ጊዜ፣ እኔ ከእርሱ ጋር እሠራ ነበረ፣ ደስም አሰኘው ነበረ። በየዕለቱ ሁልጊዜ በፊቱ ደስ ይለኝ ነበረ። ዓለምንም ፈጥሮ በፈጸመና ደስ ባለው ጊዜ ደስታዬ በሰው ልጅ መካከል ነበር። አሁንም ልጄ ሆይ ስማኝ፣ መንገዴም የሚጠብቅ ብፁዓን ናቸው። ጥበብን ስሙ፣ ጠቢባን ሁኑ፣ ቸልም አትበሉ። የሚሰማኝ ሰው ብፁዕ ነው፣ መንገዴን የሚጠብቅ ብፁዕ ነው። ዕለት ዕለት በቤተ መግቢያ የሚተጋ የደጄን መድረክ የሚጠብቅ፣ መንገዶቼ የሕይወት መንገዶች ናቸውና እኔን ያገኘ ሕይወት አገኘ፣ ፈቃዱ በእግዚአብሔር ዘንድ ይዘጋጃል። በእኔ ላይ በደልን የሚፈጽሙ ራሳቸው ይበደላሉ፣ የሚጠሉኝም ሞትን ይወድዳሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። መጽሐፍ ምሳሌ ምዕራፍ 9። የጥበብ ጥሪ ይላል ቃሉ። ጥበብ ለራሷ ቤቷን ሰራች፣ ሰባቱንም ምሰሶዎች አቆመች። ፍሪዳዋን አረደች፣ የወይን ጠጇንም በማድጋዋ ጨመረች። ማዕዷን አዘጋጀች፣ አገልጋዮቿን ልካ በከፍተኛ አዋጅ ወደ ማዕዷ ጠራች። እንዲህም አለች፦ አላዋቂ የሆነ ወደ እኔ ይምጣ። አእምሮ የጎደላቸው እንዲህ አለች፦ ኑ እንጀራዬን ብሉ፣ የጠመቅሁላችሁንም የወይን ጠጅ ጠጡ። ስንፍናዬን ትታችሁ በሕይወት ኑሩ፣ በሕይወትም ትኖሩ ዘንድ እውቀትን ፈልጉ፣ በመረዳትም እውቀትን አቅኑ። ክፉዎችም የሚያስተምር ለራሱ ውርደትን ይቀበላል፣ ኃጥአንንም የሚገስጽ ራሱ ያዋርዳል። ሰነፎች አትገስጽ፣ እንዳይጠሉህ ጠቢብን ገስጽ፣ ይወድድህማል። ለጠቢብም ሰው ትምህርት ሰጠው፣ ጥበብን ያበዛል። ጻድቅንም አስተምረው፣ እውቀትንም ያበዛል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የቅዱሳን ምክር እውቀት ነው። ሕግን ማወቅ ለልብ ደግ ነው። በዚህም ሥርዓት ብዙ ዘመን ትኖራለህ፣ የሕይወትን ዓመታት ይጨምሩልሃል። ልጄ ሆይ፣ ለራስህ ጠቢብ ብትሆን ለባልንጀራህም ጠቢብ ትሆናለህ። ከክፉ ብትሆን ክፋትን ለብቻ ትሸከማለህ። ሐሰትን የሚያዘጋጅ ሰው ነፍሳትን እንደሚያዘጋጅ ሰው ይመለሳል፣ እርሱ የሚበር ወፍም እንደሚከተል ነው። የወይን ቦታ መንገዱ ተወ፣ የሚሰማራባቸው መንገዶች ዘነጋ። ወደ ምድረ በዳ ይሄዳል፣ ለጥም ወደ ተሰራች ምድርም ይሄዳል። የማያፈራና የማይጠቅም ገንዘብ በእጁ ይሰበሰባል። ሰነፍና ነዝናዛ እንጀራንም ያጣች ሴት ኅፍረትን የማታውቅ ትሆናለች። በቤቷ ደጅ በአደባባይ በወንበርም ላይ በግልጥ ተቀምጣ በመንገድ የሚያልፉትን አካሄዳቸውን ያቀኑትን ትጠራለች። ከእነርሱም ወገን ሰነፍ የሆነው ወደ እርሱ ይቀርባል። አእምሮ የጎደለውንም እንዲህ ብላ ታዝዘዋለች፦ የተሸሸገ እንጀራ አሰማምረህ ዳስስ፣ ጣፋጭ የስርቆት ውሃንም ጠጣ። ነገር ግን እርሷ ከኃያላን ወገን በእርሷ ዘንድ የሚጠፋ እንዳሉ የሲኦል ወጥመዶች በቤቷ እንደሚገኙ አያውቅምና። ነገር ግን ፈጥነህ ሂድ፣ በቦታዋም አትዘግይ። የባዕድን ውሃ እንደምትሻገር በዓይንህ ወደ እርሷ መመልከትን አታዘውትር። ከባዕድ ውሃ ራቅ፣ ብዙ ዘመን ትኖር ዘንድ ከባዕድ ምንጭ ውሃን አትጠጣ፣ የሕይወት ዓመታት ይጨምሩልሃልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይከበር የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።